ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ይህ በ Child Wellbeing Media Center እየተዘጋጀ በየኛ ቴሌቪዥን ዘወትር እሁድ በዚህ ሰዓት የሚቀርብላችሁ ድብቅ እውነት የተሰኘው ፕሮግራማችን ነው። የፕሮግራሙ አዘጋጅና አቅራቢ በጸሎት እንዳይላሉ ነኝ። አብራችሁን ቆዩ። ባለፉት ፕሮግራሞቻችን ስለ ህጻናት ጥቃት ምንነት፣ ጥቃት ከደረሰ በኋላ በወቅቱ ወዴት መሄድ እንዳለብን፣ የህግ ከለላው ምን ይመስላል፣ የወላጆችን ድርሻ፣ ህጻናትን ጥቃት ከደረሰባቸው በኋላ እንዴት ወደ ነበሩበት መልካም ጊዜ መመለስ እንችላለን የሚለውን ከስነ ልቦና ባለሙያዎች፣ ከህግ ባለሙያዎች እንዲሁም የጤና ባለሙያዎችን አነጋግረን ሀሳባቸውን ሰምተናል። በዛሬ ፕሮግራማችን በእውነተኛ ታሪክ ላይ የተመሰረተ አጭር ድራማ አለን። እሱን ተከታትለን እንመለስ።
የሁለት ልጆች ወላጆች የሆኑት እነዚህ ጥንዶች የየቀን ጭቅጭቃቸው የበረታ ነው። የአባት እየሰከረ አምሽቶ መግባትና ቤተሰቡን አለመርዳቱ ያበሳጫት እናት ከዚህ ተግባሩ እንዲመለስና በሰላም ልጆቻቸውን እንዲያሳድጉ አጥብቃ ትለምነዋለች። አባት ጭቅጭቋን እንድታቆም እንድትተው ይነግራታል። ጭቅጭቃቸው እየበረታ ሄዶ አባት ሚስቱን ገፍትሮ ቤቱን ትቶ ልጆቹንም ጥሎ ወጣ። እናት በባሏ እንዲህ መሆን እጅግ ታዝናለች። የቤተሰባቸው ጭቅጭቅ የጎዳቸው ልጆች በአባታቸው ከቤት መውጣት ተጨንቀዋል። ታታሪ ተማሪ የነበረችው ይህች ታዳጊ የእናትና አባቷን መለያየት ተከትሎ እናታቸው ከጽዳት ሥራ የምታገኘው ገቢ የቤታቸውን ወጪ ሸፍኖ ታናናሽ እህቶቿን ማስተማር የሚችል ባለመሆኑ ታናናሾቼ ሲራቡ ቁጭ ብዬ አላይም ያለችው ይህች ታዳጊ እነሱን ለማስተማር ብላ የእሷን ትምህርት አቁማ እናቷን ገቢ በማምጣት ለማገዝ በጎዳናዎች ላይ እየተዘዋወረች ሻይና ብስኩት የመሸጥ ግዴታ ውስጥ ገባች። ያለ ዕድሜዋ ሥራ እንድትሠራ ያስገደዳት የወላጆቿ መለያየት እጅግ ጎድቷታል። አባቷ በአንድ የግል ድርጅት የጥበቃ ሥራ የሚሠራ ቢሆንም የሚያገኘው ገንዘብ ከሱሱ የሚተርፈው አልነበረም። የወላጆቿ የጸብ መንስኤ በብዛት ይሄ ጉዳይ ነበር። የእናትና አባቷ በቤት ውስጥ መጨቃጨቅ ሁልጊዜ ቢያስተክዛትም መለያየታቸው ደግሞ የባሰ ነው ስትል ታዝናለች። ያም ቢሆን ቤታቸው ውስጥ በነበረው የከፋ ሁኔታ ተስፋ ሳትቆርጥ በጀመረችው ሥራ መስራቷን ቀጠለች። ታዲያ ይህን ችግሯንና ልፋቷን ሲከታተል የነበረ አንድ ወጣት ወደ እሷ ቀርቦ እንዳዘነላት ሲነግራት አዛኝ በማግኘቷ ተደስታ የእናትና አባቷን መለያየትና ለወንድሟ የሚበላ ነገር መግዣ መሙላት እንዳልቻለች ታስረዳዋለች። ወጣቱም የነገረችውን ችግር ለመቅረፍ ሊያግዛት እንደሚፈልግና በዚህ ዕድሜዋ ይህንን ኃላፊነት መሸከም እንደማይገባት ነግሯትና የዕለቱን ገቢዋን የሚሸፍን ገንዘብ ሰጥቶ በተጨማሪም የግብዣ ጥያቄ አቀረበላት። በመልካምነቱ እየተደነቀች ግብዣውን ተቀብላ አብራው ትሄዳለች። በዕለቱ በገጠማት መልካም ነገር ፈጣሪዋን እያመሰገነች ወደ ወጣቱ ቤት የገባችው ታዳጊ ነገሮች እንዳሰበችው በመልካሙ መንገድ መሄዳቸውን ትተው ወዳልጠበቀችውና ያልገመተችው መንገድ ተጉዘው ጥሩ በመሰላት ሰው ጾታዊ ጥቃት ደረሰባት። ያልጠበቀችው ነገር የገጠማት ልጅ እጅግ ታዝናለች፣ ታለቅሳለች። ምርር ያለ ሐዘን ውስጥ ብትገባም ጥቃቱን የፈጸመባት ወጣት እሷንና ቤተሰቦቿን እንደሚረዳና ትምህርቷንም እንደምትቀጥል ካሁን በኋላ በምንም እንደማትቸገር እሱ እንዳለላቸው ሁልጊዜም ከጎኗ እንደማይለይ ደጋግሞ በመንገር አሳምኗት ከጸጸትና ጥፋተኝነት ስሜት ጋር ወደ ቤተሰቦቿ ትመለሳለች። ከደረሰባት ጥቃት በቀላሉ መጽናናት ያልቻለችው ታዳጊ ጥቃቱን ወደ ፈጸመባት ሰው ቤት በድጋሚ አምርታ ትምህርቷን ለመቀጠልና በቤት ውስጥ ችግራቸው እየከፋ መሄዱን ነግራ ቃል የገባላትን ነገር እንዲፈጽምላት ብትጠይቀውም በድጋሚ ያልጠበቀችው ነገር ገጥሟታል። ጥቃት አድራሽ ያደረገውን ነገር ክዶ በድጋሚ አጠገቤ እንዳትደርሺ በማለት ያስፈራራታል፣ ከቤቱም ያባርራታል። የደረሰባት ጾታዊ ጥቃትና ክህደት የመረረ ጸጸትና የጥፋተኝነት ስሜት ውስጥ የከተታት ታዳጊ እንደ ወትሯ መሆን ትቸግራለች። ይህን የተመለከተችው እናት ጎትጉታ ምን እንደሆነች ትጠይቃታለች። ልጅም ፈራ ተባ ስትል የገጠማትን ትናገራለች። እናትም የማታውቂው ሰው ቤት እንዴት ተከትለሽ ሄድሽ? መጮህም ትቺ ነበር፣ እንዲያውም አውቀሽ አድርገሽው ሊሆን ይችላል በማለት ጥፋቱን መልሳ የእሷው በማድረግ ትወቅሳታለች። እናት በልጇ የደረሰውን ችግር አንድም ሳታስቀር ለጎረቤቷ ጉዴን አገር ይስማው እያለች በመጮህ ሄዳ ትናገራለች። ጉድ ጉድ በማለት ጎረቤትም ጮኸ። ያማከረቻቸው ሁሉ ቤት ድረስ መጥተው የሆነችውን እንድትናገር ያስጨንቋታል። ከደረሰባት ጥቃት በተጨማሪ የሰው ጉትጎታ ሕመም ሆነባት። ታዳጊዋ ላይ ጥቃት ያደረሰው ሰው በፖሊስ ተይዞ ለፍርድ ቢቀርብም ልጅቷ ከሐዘኗ አልተጽናናችም። የተጎጂዋን ጉዳት የሰሙት ጎረቤቶችና የመንደሩ ሰዎች ጉዳቷን የዘወትር መጠቋቆሚያና መዘባበቻ አደረጉት። ወሬው በመዛመቱ የእኩዮቿ ማብሸቅና ስድብ እጅግ አሳመማት። ያለ መታመኗ በጉዳት ላይ ጉዳት ጨመረባት። ልጅቷ ማልቀስና መተከዝ የሁልጊዜ ልምዷ ሆነ። እናቷ በሌለችበት ራሷንም ለማጥፋት እስክትመኝና እስክትሞክር ደረሰች። ዘግይቶም ቢሆን የልጇን ጉዳት የተረዳችው እናት ለሰዎች በመናገሬ ልጄን ጎድቻታለሁ ብላ አዘነች። ባለማወቅ ልጇ ላይ የጫነችው ጉዳት እየተባባሰ መጥቶ ሕይወቷን ከመንጠቁ በፊት ከተጨማሪ ጉዳትም ለመታደግ የሚኖሩበትን መንደር ለቀው በአዲስ መልክ ኑሮ ለመጀመር እንዲሄዱ ትወስናለች።
ድራማውን እንደተከታተላችሁት የወላጆች አለመስማማት፣ መለያየት፣ ህፃናት ደግሞ ካለእድሜያቸው ወደ ስራ መሰማራት እንዴት ለጾታዊ ጥቃት እንደሚያጋልጣቸው ግንዛቤ እንዳገኛችሁ ተስፋ እናደርጋለን። በመቀጠል ህብረተሰቡ ጥቃትን እንዴት ይከላከል፣ የወላጆች ሚና እንዲሁም ወላጆች የልጆቻቸውን የየቀን ውሎ የማየት ልምዳቸው ምን ይመስላል የሚለውን ለማወቅ አንዳንድ የህብረተሰብ ክፍሎችን አነጋግረናል። እሱን ተከታትለን እንመለስ።
የጾታ ጥቃት አብዛኛውን ጊዜ ያው በሴቶች ላይ ነው የሚፈጸመው። ይህም በየአካባቢው ለምሳሌ በሚኖሩበት አካባቢ፣ በትምህርት ቤት አካባቢ ይሄ ሁልጊዜ የሚደረግ ነገር ነው። ግን ልጆቹ ጥቃት የደረሰባቸው ደግሞ አብዛኛውን ወጥተው ስለማይናገሩ በድብቅ ስለሚይዙት ብዙ ላይታወቅ ይችላል እንጂ ሁልጊዜ የጾታ ጥቃት አለ። በተለይ በትምህርት ቤት፣ በመንደር ውስጥ ትልልቅ ሰዎችም ሆኑ ወጣት የሆኑ ሰዎች አብዛኛውን አመቺ ጊዜ በመጠበቅ ልጆችን እያታለሉ በልዩ ልዩ መንገድ እያታለሉ ጥቃት ይፈጽማሉ። እንደገና ደግሞ ትልቅ የሆኑ ሴቶችንም እንደዚሁ በኃይል በጉልበት እየተጠቀሙ ጥቃት የሚፈጽሙ አሉ። እነዛ ሴቶች ግን እንደዚህ አደባባይ ወጥተው ስለማይናገሩ ሁል ጊዜ ድርጊቱ እየቀጠለ ነው የሚሄደው፣ ማቆሚያ የለውም ማለት ነው። እና አልፎ አልፎ ነው ወደ ሕግ ወደ ፖሊስ የሚሄዱትና የደረሰባቸውን የሚያመለክቱት። አልፎ አልፎ የተወሰኑ ሴቶች ናቸው። ትንሽ በሰል ያሉ ሴቶች ደፍረው ማለት ነው የደረሰባቸውን ለመናገር ደፍረው ወደ ፖሊስ ይሄዳሉ፣ ወደ ሕግ ይሄዳሉ። ከዛ ውጭ ያለው ግን አብዛኛው አይሄድም። ጥቃቱ እንደዛው ውስጥ ውስጡን እየቀጠለ ነው ማለት ነው።
የሴቶች ላይ የሚደርሰው ጥቃት በጣም ጥቃት አለ። ግን እዚህ ላይ መደረግ ያለበት እኛ በየጊዜው ስንናገር በየመስሪያ ቤቱ አለ የሴቶች ጥቃት ቀን የሚባል የምናከብርበት ቀን አለ። እዛ ላይ የሴቶችን ጥቃት ስንጠቅስ ተግባር መናገራችን ነው እንጂ ተግባር ላይ ያዋለልን ሰው የለም። ጥቃት የለም ይባላል እንጂ አለ። በጣም በየመስሪያ ቤቱ አለ፣ በየክፍለ ከተማ አለ፣ በየቦታ በየሁሉ ቦታ አለ። አሁን እንደምታዩ እዚህ ጋር ሰልፍ ላይ ራሱ ጥቃት በጣም ብዙ ጥቃት አለ፣ ሴቶች ላይ የሚደርስ ጥቃቶች ማለት ነው። ስለዚህ እሱን በከላከሉልኝ አልተሰራበትም ነው የምለው። በጣም ነው አልተሰራበትም።
እንግዲህ ህፃናት ማለት ያው እግዚአብሔር የሚሰጣቸው የጸጋ ልጆች ናቸው። ህፃናት ማለት እንግዲህ በመጽሐፍ ቅዱስ ውስጥ ህፃናትን ስንመለከት ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ይላል መጽሐፍ ቅዱስ። ስለዚህ ህፃናት እንክብካቤ ያስፈልጋቸዋል። ህፃናት የእናት አባታቸው ፍቅር ያስፈልጋቸዋል። ህፃናት የሚመገቡት ነገር ያስፈልጋቸዋል። ለህፃናት በህፃናት ፊት ያልሆነ ነገር እናት አባት እንኳ ቢጣሉ በህፃናት ፊት መነጋገር የለባቸውም። ስለዚህ ምንድነው መሆን ያለበት ማለት በቤተ እምነት በሁሉም በቤተ እምነቶች በሃይማኖት ተቋማት ውስጥ ምን መደረግ አለበት? አስተምህሮቱ ለህፃናት እንክብካቤ እንዲደረግላቸው፣ ህፃናትን አላግባብ መቅጣትም ሆነ አላግባብ መቆንጠጥ ተገቢ እንዳልሆነ፣ ለህፃናት የሚያስፈልገው ነገር መልካም እንደሆነ ለትላልቆችም ለወጣቶችም አስተምህሮቱ መቀጠል አለበት። ይህ ካልቀጠለ ጥቃቱ አሁንም ቢሆን የህፃናትን አገልግሎት ምን አይነት ጥቅም እንዳላቸው የሚያውቅ ሰው እስከሌለ ድረስ አገልግሎቱ እንዲቀጥል ለማድረግ አስተምህሮቱ መቀጠል አለበት፣ በመንግስትም በኩል በቤተ እምነትም በኩል።
እሺ፣ ያየሁት ወይም የሰማሁት ነገር የለም personally ማለት ነው። ግን ያው በ social media በሚዲያዎች ላይ የሚሆነው ነገር ትክክለኛ እንደሆነ እርግጠኛ ሆናለሁ። ምክንያቱም ያ ሁሉ ሰው የሚጮህ ያለ ምክንያት አይደለም፣ ቢደርስበት ነው። እና ከምቃወሙት ውስጥ አንዱ ነኝ። ይሄ ልጅ ስላለኝ ወይ ቤተሰብ ስለሌለኝ አይደለም። በጣም የሚያስጠላ ነገር ነው። በሃይማኖታችንም ይሁን በባህላችን የማልደግፈው ነገር ነው እና ትልቅ በስነ ልቦናም ትልቅ ቀውስ የሚያስከትል ነገር ነው። ከማልደግፈው ውስጥ ከምቃወመው ውስጥ ነኝ። እኔ ለጥቃት የሚያጋልጡን ነገር ምንም አይነት ምክንያት አልቀበልም። ጥቃት አድራሹ የስነ ልቦና ችግር አለበት ብዬ ነው የማምነው። ወይ የአስተዳደግ ችግር ወይ የስነ ልቦና ችግር አለበት እንጂ ምንም አይነት ምክንያቶች ወይም የሚያጋልጡ ነገሮች reason ሊሆኑን አይችሉም። በቃ ይሄ ሰው normal አይደለም፣ ሕክምና ሊሰጠው ይገባል እንጂ ምንም ምክንያት እኔ አልቀበልም ለዚህ ነገር በጣም፣ ምክንያቱም አቅም የሌለውን ሰው ጉዳት ማድረስ እስከሆነ ድረስ ይሄ ከስነ ልቦና ጋር የተገናኘ ነው ነው የምለው።
ይሄኛው አንዱ አሁን እኛ ሀገር ውስጥ እየተካሄደ ያለው እርግጠኛ ነኝ መንግስትም ያላወቀው አለ። አሁን መንገድ ላይ የምታያቸው ማክስ የሚሸጡ ልጆች ከወላይታ እዚህ እናስተምራችኋለን ምናምን ብለው ከደቡብ ያመጧቸውና ልብስም ጫማም ምናምን ነገር እንደምታያቸው መንገድ ላይ ብታያቸው ብዙ የሚያሳዝኑ ልጆች አሉ። ተደልለው ነው የሚመጡት። ቤተሰቦቻቸው እዚህ ጥሩ ኑሮ እንደሚኖሩ እንደሚያስተምሯቸው ነው የሚነግሯቸው። ግን ከነሱ የሚያገኙት ጥቅም ማክስ ያሸጡና ጥቅሙን ትልልቆቹ ይወስዳሉ፣ በእድሜ ከፍ የሚሉት ማለት ነው። ሁለተኛ ነገር ደግሞ የህፃናት ጥቃት ያለው ቤት ለቤት ነው። ባለፈው በኮቪድ እንደገባ እንደሰማሽው ከሆነ በወላጅ እስከ መደፈር ደረጃ በጣም የሚያሳዝንና የሚዘገንን፣ ያሳደገ ሳይሆን የወለደ በሚደፍርበት ሰዓት ያለ ነው። ሀገራችን ላይ ያለው ነገር ይሄ ነው እስካሁን። ቀጥሎ ደግሞ ስለ ህፃናት ያለው ነገር ትልቁ ነገር አለማስተማር። እንዳልኩሽ ቅድም ከሽያጩ ሌላ አክስት ዘመድ ወይም ደግሞ አጎት ያመጣና አስተምርሻለሁ ይልና በተለይ ሴት ህፃናቶችን እዚህ የትምህርት ቤት ሰዓት ሲደርስ ስራ በማዘዝ እንዳይማሩ በማድረግ በመደበቅ።
ጾታዊ ጥቃት አንደኛ የሴቶችን ስነ ልቦና በጣም ይጎዳል። እርግዝና ይመጣል፣ በሽታ ይመጣል። እነዚህ ሁሉ ሲታዩ ከፍተኛ ጥቃት ነው። ያላሰቡት በፕሮግራም ያልያዙት ነገር ይደርስባቸዋል። ሴቶች ያረግዛሉ። በሚያረግዙበት ጊዜ ደግሞ እንደገና ጽንሱን የማቋረጥ ተግባር ውስጥ ይገባሉ። በዛን ጊዜ አደጋ ላይ ይወድቃሉ። እስከ መሞትም የሚደርሱበት ጊዜ አለ። ወጣቶችም ከሆኑ ያው ይሄ ከደረሰባቸው ተማሪዎችም መጠቋቆሚያ ስለሚያደርጓቸው ትምህርት ቤት ያለመሄድ፣ እቤት የመዋል፣ ከዛ በኋላ ድብርት ውስጥ የመግባት እነዚህ ነገሮች ሁሉ ያጋጥማቸዋል። ይሄ ሲታይ ቀላል ይመስላል፣ ግን ከባድ ነው። እድሜያቸውን ህይወታቸውን ሁሉ የሚያበላሽ ስለሆነ ከባድ ነው።
15 ዓመት ሲሆናቸው ያሉት ልጆች ለቴክኖሎጂ ቅርብ ስለሆኑ የሚያዩት ስልክ የሚይዙት ነገር መጠንቀቅ ነው ትልቁ ነገር ወላጅ ማድረግ ያለበት። ከቴክኖሎጂ ጋር የሚነካካ ነገር ሴት ልጅ አቅማቸው ደርሶ አይምሯቸው ማገናዘብ 18 ዓመት እስኪያልፋቸው ድረስ ትልቁን ስራ መስራት ያለበት የሚሰጣቸውን የሚገዛላቸውን ነገር የወደዳቸው መስሎ ስልክ ሲገዛላቸው ስልክ ላይ ኢንተርኔት ያሉ በጣም ብዙ አይነት ቆሻሻ ነገሮች አሉ ኢንተርኔት ላይ። እነዛ ነገሮች ያዩና እንደ አንድ ደስ እንደሚያሰኝ እንደተደበቀ ነገር ስለሚያስቡት ወደዛ ነገር ውስጥ ይገባሉ ሴት ልጆች። እና ከገቡ በኋላ ወይ ቤተሰብ ፍራቻ ወይ ወላጅ ፍራቻ በየጎዳናው እንደምታዩ ሴተኛ አዳሪ ሆነው ይቀራሉ። ሴተኛ አዳሪ ሲሆኑ ደግሞ ለአባላዘር በሽታ፣ ለHIV፣ ለተለያዩ በሽታዎች ይዳረጉና ራሳቸውን እስከ ማጥፋት ደረጃ ይደርሳሉ። ስለዚህ ወላጅ ማድረግ ያለበት ጫማና ልብስ ምግብ እንደሚሰጥ ሁሉ የልጁን ሕይወት መከታተል ያለበት። በተለይ ሴት ልጅ ያለው ወላጅ እድሜው ከፍ እያለ ሲሄድ ያለውን ነገር ቅርብ ሆኖ ለልጁ ያለውን ውሎዋን መጠየቅ፣ ማገዝ ያለበትን ነገር ማገዝ፣ ትምህርት ቤት ሄዶ ከአስተማሪ ጋር መመካከር። ምክንያቱም አብዛኛውን ረጅሙን ሰዓት የሚያሳልፉት ከአስተማሪ ጋር ስለሆነ ከአስተማሪ ጋር መመካከር፣ መነጋገር፣ አስተማሪ የሚለውን መስማት፣ ቁጥጥር መቆጣጠር ካለበት ማጥናት ካለባት የምታጠናበትን ሰዓት መድቦ ከፍ እያለች ቁጥር በሄደች ቁጥር ለሴት ልጁ ልዩ ትኩረት መስጠት አለበት። ነው ቅድም ነግሬያቸዋለሁ። ስለ ህፃናት ያው ስለ ሴቶች መደፈር ብዙ ጉድ ያልሰማው አለ ቤት። ምክንያቱም ወደ አደባባይ ሊወጣ ያልቻለበት ትልቁ ምክንያት የሚያኖረን እሱን አባት ነው። እኔ ሚስት ከሆነ ስራ የለኝም፣ የሚያኖረን እሱ ስለሆነ ተሸፋፍኖ ይቅር የሚባል ነገር አለ። ብዙ ሴቶች ለአእምሮ ህመምም ለስነ ልቦና ቀውስም ለብዙ ነገር የተዳረጉት በመደፈር ነው። የሚደፈር ሰው ጭራሽ ሲጀመር ህሊና የለውም። ህሊና የሌለው ሰው ደግሞ መንግስት ተገቢውን ቅጣት ቢቀጣው አሪፍ ነው። ምክንያቱም ለሌላው የሚያስተምር ነገር የማይደገም ነገር ቢቀጣ አሪፍ ነው። ምክንያቱም ያ የተደፈረች ሴት፣ አንድ የተደፈረች ሴት ደግማ ሰው ልትሆን አትችልም። ሰው ትጠላለች፣ ከሰው ትርቃለች። ያየችውን ነገር እስክታድግ ድረስ ማግባት ሁሉ ሊከብዳት ይችላል። የራሷን ህይወት መምራት ይከብዳታል። ምክንያቱም ተደፍራለች እና ሁልጊዜም ወንድ አንድ ነው ይመስላት እና በዚህ ጉዳይ ላይ መንግስት ጠንከራ ያለ ፖሊሲ ቢኖረው አሪፍ ነው። የተሻለ ፖሊሲ ቢኖረው ደስ ይላል።
በእንደዛ የሚጋለጡ ልጆች በአጫሪ ከ15 ዓመት በታች ላሉ ልጆች ግን በጣም የነሱ ጸባይ ሳይሆን የአጥቂው ስብዕና ይመስለኛል በጣም እየተጠቁ ያሉት። እንዳይጠቁ እንዴት እናደርግ ለሚለው ነገር ልጆችን ማስረዳት ነው። የማያውቁት ሰው ጋር እንዳይሄዱ፣ የማይሆን አካላቸውን ሲነኩ እምቢ እንዲሉ እሱን ወላጆች በደንብ በግልጽ ማስረዳት ይኖርብናል ብዬ አስባለሁ።
ልጆቻቸውን በጥንቃቄ እንዲይዙ፣ ሰውን አለማመን። በዚህ ሰዓት ማንንም አምነሽ፣ ድሮ በእኛ ጊዜ ልጆች ጎረቤት ጋር አድገን ነው። አሁን ግን ጎረቤት ጋር አይደለም ማደግም የምትችይበት። ብቻቸውን ደግሞ እንዳትተይ ደግሞ እንዴት አድርገሽ አላውቅም። ከፈጣሪ ጋር እንግዲህ ወይ እንደዚህ መዋለ ሕፃናት መተው ምናምን ካልሆነ በስተቀር በጣም ይከብዳል። በጣም በጣም ይከብዳል። ማለት እንደ በፊት እንደኛ ዘመኑ ተውት ማለት በጣም ነው የሚከብደው።
እንግዲህ ለዚህ ችግር የሚያጋልጡ ነገሮች ብዙ ናቸው። ለምሳሌ የኑሮ ሁኔታዎች አሉ፣ ችግር፣ ድህነት አለ። ያንን ለማሟላት አንዳንድ ሴቶች በሚያደርጉት እንቅስቃሴ ወጥመድ ውስጥ ይገባሉ።
ተማሪዎችም እንደዚሁ ችግር ነው። አንደኛው ችግር ነው። በሁለተኛ ደረጃ ደግሞ ከቤተሰብ ጋር ያለ መግባባት ያለ መስማማትና ከቤተሰብ ተጣልቶ ወደ ጎዳና የመውጣት ይሄም አንዱ ችግር ነው። እነዚህን ነገሮች ሁሉ ጎዳና የወጡትንም እነዚህን ችግሮች ደረጃ በደረጃ በተለይ ለዚህ የሚጋለጡ ሴቶችን የሴቶች ጉዳይ አለ፣ ቀበሌ አለ፣ ወረዳ አለ። እነዚህ እየረዱ ለዚህ እንዳይጋለጡ መከላከል አለባቸው ማለት ነው።
እንዲህ አይነት ችግር ቢገጥማት ወዲያውኑ ለመንግስት አካል አሳውቃለሁ። በማንም ሆነ በምንም ሁኔታ እንደዚህ አይነት ነገር ቢገጥማት ወዲያውኑ መንግስት አካል እርምጃ እንዲወስድ ለመንግስት ቀጥታ አሳውቃለሁ።
መቼም ማህበረሰቡ ቅድም እንዳልኩት በቃ የኔ ሰው ነው የሚለው፣ በቃ ለኔም ወገን ነች የኔም ወገን ነው የሚለው ነገር ሁላችንም አእምሮ ውስጥ ቢኖር አሪፍ ነው። Awareness ቢሰጥ ለማህበረሰቡ በዚህ ጉዳይ ላይ ደግሞ ይበልጥ የተሻለ መፍትሄን ያመጣል ብዬ አስባለሁ።
የየራሳችን ድርሻ መወጣት አለብን ብዬ አምናለሁ። እንደዚህ በተለያየ ሱስ ያለበት ሰዎችንም ምንም ማለት ከእያንዳንዲት እንቅስቃሴ የየሰው መከታተል አለብኝ ብዬ አምናለሁ እንደራሴ። እና መንግስትም ደግሞ ይሄ አገራችን ውስጥ ይወሰዳል የሚባል ህግ፣ አሁን አባት ልጅ ደፈረ ተብሎ በተለያየ ነገር የምንሰማቸው ነገር ህግ ቦታስ ምን አይነት እንትን ነው እየተወሰደበት ያለ? ምን አይነት ህግ ነው እየተወሰደበት ያለ? አሁን አንድ ሰው ነፍስ ገደለ ብንል፣ ያ ሰው ተደፍሮ፣ አንድ ህፃን ተደፍሮ ቢሞት፣ ያ ሰው እንደዚህ ያደረገ ሰው ምን አይነት እርምጃ ነው የሚወሰድበት? እርምጃ በጣም ከባድ እርምጃ ነው መወሰድ ያለበት። ማለት በቀላሉ 5 ዓመት 6 ዓመት ነው የሚባለው፣ ያሳፍራል በጣም። ይሄ ነገር ከባድ እርምጃ መውሰድ ያለበት መሰራትም ያለበት ነገር ነው። በሴቶችና ህጻናቶችም፣ አሁን ወንዶች ነው ሴቶች ብቻ የምትይበት ጊዜ አይደለም። ለወንድ ራሱ የሚያሰጋ ጊዜ ነው ያለ። እኛ በጣም ነው የምንሰጋ በጣም።
ማህበረሰቡ ምን ያድርግ ለሚባለው፣ ማህበረሰቡ በህፃናት ላይ የሚፈጸመውን ጥቃት ካየ ዝም ማለት የለበትም። ለሚመለከተው አካል ሁሉም መጠቆም አለበት፣ መናገር አለበት። እኛ ካልተናገርን፣ ማህበረሰቡ ካልተናገረ መንግስት ብቻውን ሊያደርግልን ሊረዳን አይችልም።
አንደኛ ህብረተሰቡም አይቶ እንዳላየ መሆን የለበትም። ጥቃት የደረሰባቸው ሴቶችም ወደ ህግ መሄድ አለባቸው። ይሄ በቃ ቆርጠው ምንም የሚደርስባቸው ነገር የለም። ጥቃት ስለደረሰባቸው ሄደው ቢያመለክቱ የሚደርስባቸው ነገር የለም። ይሄ መለመድ አለበት እና ያለ ፍላጎት አንድ ሴት ያለ ፍላጎቷ ጥቃት ደርሶባት የበሽታ ሊይዛት ይችላል፣ ልታረግዝ ትችላለች። ያ ደግሞ ህይወቷን ሊያበላሽ ስለሚችል ይሄንን ሁሉ ወደ ህግ መቅረብና ህግ ውሳኔ እንዲሰጥበት ማድረግ፣ ህብረተሰቡም ደግሞ ይሄንን መከላከል መቻል አለበት። ይሄ ደግሞ በየቦታው በየቀበሌው በየእድሩ ትምህርት መሰጠት አለበት። ይሄ መጥፎ ድርጊት እንደሆነ፣ የሴቶችን ህይወት የሚያበላሽ እንደሆነ ይሄ ትምህርት ሊሰጥበት ህብረተሰቡም ሊነጋገርበት ይገባል። ለምሳሌ በቀበሌ በሴቶች ስብሰባ፣ በእድር ስብሰባ እነዚህ ነገሮች መልእክት ከተላለፈ በትምህርት ቤት መልእክቱ ከተላለፈ ቀስ በቀስ ቀስ በቀስ እየቀነሰ ሊሄድ ይችላል።
ብለን ሁላችን የሚጠበቅብንን ብናደርግ አሪፍ ነው። ምክንያቱም አሁን ብዙ ጊዜ እኔ አይመለከተኝም አላቃትም ወይም ያልን ነው ብዙ ነገሮች እየተባባሱ እየመጡ ያሉት። እና ሁላችንም የኔ ኃላፊነት ነው፣ የኔም እናት የኔም እህት ነገ መንገድ ላይ ብትኖር ሌላውን ሰው ከኔ ተመሳሳይ እንዲያደርግ ሁላችንም ያን ነገር አስበን ብናደርግና የሚጠበቅብንን ነገር እንትን ብንል መልካም ነው ብዬ አስባለሁ። እና ይሄ ለየትኛውም ሰው ነው፣ የግድ የኛ ቤተሰብ የኛ ዘመድ ወር የኛ ብሔር ምናምን ልትሆን አይገባም። እንደ ሰው ቅድም እንዳልኩሽ ሁላችንም እህትም እናትም አለን። ስለዚህ ያን እያሰብን የኔም እናት ነገ እንደዚህ ብትሆን፣ የኔም እህት ነገ እንደዚህ ብትሆን ምንድነው ማድረግ ያለብኝ የሚለውን ነገር አስበን ሁላችንም የበኩላችንን ነገር ብንወጣ ነገሩ በዚህ ደረጃ ይሆናል ብዬ፣ በዚህ ደረጃም ይደርሳል ብዬ አላስብም እና ይህን በማድረግ ሁላችንም ኃላፊነታችንን ብንወጣ የሴቶች ጥቃትን እንቀንሳለን ብዬ አስባለሁ እና ይህን ይመስላል።
መከላከያው መንገድ ምንድነው? አብሮ መስራት ነው። ማለት አሳልፎ መስጠት፣ እነዚህን ሰዎች ደፍሮ አሳልፎ መስጠት። ምክንያቱም ትውልድን የሚያበላሽ ነገር ነው። በጣም ከባድ ነገር ነው። ማለት እንደዚህ የሚወራም ነገር አይደለም፣ ቀላል ነገር አይደለም። ሊሰራበት ይገባል እና በህጉም የማያዳግም ቅጣት፣ ህጉ ላይ የማያዳግም ቅጣት መሰጠት አለበት። በስነ ልቦናም በጣም ሊሰራ ይገባል። ተጠቂዎቹም አሳልፎ መስጠት አለባቸው። ከባድ ነው በእርግጥ፣ ግን ያረጉትን ይህን ጉዳት የሚያደርሱትን ሰዎች አሳልፎ መስጠት አለባቸው ባይ ነኝ፣ እንደኔ እምነት ማለት ነው።
ለማህበረሰቡ ማስተላልፈው መልእክት ያው ሁላችንም ሴቶች ላይ የሚሆነ ህፃናት ላይ የሚደርሰውን ጥቃት የሁሉም ኃላፊነት እስከሆነ ድረስ ሁላችንም ተባብረን ማስቆም ይኖርብናል። ምክንያቱም ህፃናት ናቸው፣ ምንም አያውቁም። ሁላችንም በመተባበር ማለት ነው። የሁሉም ድርሻ ብዬ ነው የማስበው፣ የሁላችንም።
አይደለም። ህፃናትን የሚደፍሩ ይሄ የውጭ ባህል እንጂ የሀገራችን ባህል አይደለም፣ ባህል አይደለም። ማንኛውም ከ18 ዓመት በታች የሆነውን ህፃን ልጅ ያለ ፍላጎቱ መድፈር ይሄ ወንጀል ነው፣ አግባብነት የለውም። መንግስት አሁን ይህንን እንደዚህ የሚያደርጉትን ጠበቅ አድርጎ ቅጣት መቅጣት አለበት። መልቀቅ የለበትም። ተገቢ አይደለም። ቢያንስ ቢያንስ ትምህርት እንዲያገኝ፣ ለመጪው ትውልድ ትምህርት አግኝቶ እንዲህ ያለውን ነገር እንዲጠብቅ ማድረግ አለበት እንጂ መንግስት በዚህ ጉዳይ ላይ ቢያንስ ቆንጠጥ ያለ ህግ መውሰድ አለበት። ምክንያቱም ህፃናትን የደፈረ፣ እርግጥ መንግስት ህግ አውጥቷል። ከታች ያለው ባለሙያው፣ የህጉ ባለሙያ አስሮ በማይረባ በጥቅማ ጥቅም የሚለቀው ከሆነ አሁንም ህጉ ይላላል። ህጉ እየተፈጸመ አይደለም ማለት ነው። ስለዚህ ይሄን ነው የምለው።
ሰውና ሰውን HIV ኤድስ ያለበትን ሰው እስከ ማግለል፣ ቤት አለማከራየት፣ ስራ አለማሰራት የሚባሉ ነገሮች ነበሩ። ሰው ሲለምደው በቀርበናቸውና አብረናቸው በቆየን ቁጥር ችግሩ እያጠረ እንዲመጣ አድርገነዋል። በአጭር ጊዜ እንዲቆጣጠር ተቆጣጥረነዋል። አሁንም ጥቃት የደረሰባቸው ወንድም ይሁን ሴት ልጆች ህብረተሰቡ ማድረግ ያለበት በማቅረብ፣ ችግራቸውን በመረዳት፣ ለፖሊስ ጥቆማ በማድረግ፣ ወንጀለኛውን አጋልጦ በመስጠት፣ ለህግ በማቅረብ ነገሩን ማጥፋት ይቻላል። ማጥፋት ባይቻል መቀነስ ይቻላል። በጣም መቀነስ ይቻላል። ምክንያቱም ህብረተሰብ ነው ፖሊስ፣ ፖሊስም ህብረተሰብ ነው። ያው ፖሊስ የህዝብ ልጅ ነው። ህዝቡ ከቀረበው በደንብ ይሰራል፣ ካራቀው ደግሞ አይሰራም። ምክንያቱም መረጃ ትልቅ ነገር ስለሆነ ፖሊስ መረጃ ነው፣ ትልቁ አቅሙ መረጃ ነው። መረጃ በመስጠት ባለመደበቅና እንደዚህ አይነት ነገር ባህላችንም ሃይማኖታችንም ያደግንበትም ነገር አይፈቅድም። እንደ ኢትዮጵያዊነት ኢትዮጵያዊ ኩሩ ነው። ኢትዮጵያዊ ስርዓት ያለው ነው። ኢትዮጵያዊ ጨዋ ነው። ኢትዮጵያዊ አርቆ አሳቢ አስተዋይ ነው። ኢትዮጵያዊ ችግርን የሚጋፈጥ፣ ነገርን የሚጠፋ፣ መጥፎ ነገር የሚጸየፍ ነው። እንደ ባህላችን ማህበረሰቡ ማድረግ ያለበት ነገር ቢኖር ልጆችን ከጥቃት መከላከል፣ ጥቃት የደረሰባቸውን ሰዎች መከባከብ፣ አለማግለልና ችግሩ የፈጠረውን ሰው ለህግ ማቅረብ ነው ብዬ አስባለሁ። ከህብረተሰቡ የሚጠበቀው ይህንን ነው።
ውድ ተመልካቾቻችን፣ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። ይህንን ፕሮግራም በድጋሚ ማየት ለምትፈልጉ በማህበራዊ ገጻችን ላይ በፌስቡክ፣ በዩቲዩብ ማግኘት ትችላላችሁ። የዛሬን አበቃን። ሁሌም እንደምንለው ህፃናት ከለላ እንጂ ጥቃት አይገባቸውም። ሰላም ቆዩ።